ጤና ይስጥልን ክቡራትና ክቡራን፣ እንግዲህ ዛሬ ደግሞ እንደምትመለከቱት መኪና ይዤ ነው የመጣሁት። ዋና መኪና ይዤ የመጣሁበት ምክንያት ደግሞ የምንገኘው E&D International Auto ነው። እንግዲህ ብዙ ኢትዮጵያኖችን በተለያዩ ነገሮች አሳይተናቸዋል። ብዙ የኮራናባቸው ጀግኖች ኢትዮጵያኖች አሉ። ከምግብና ከልብሳት በተያያዘ ነበር የኛ ሰው አሜሪካ ፕሮግራም እየሰራናቸው የነበረው፣ ጀግና ኢትዮጵያኖችን እየፈለገ የምናቀርበው የነበረው። ዛሬ ደግሞ ከ auto mechanic ጋር በተመለከተ አንድ ጀግና ኢትዮጵያዊ ይህን የሚያክል በጣም ትልቅ ደስ የሚል auto shop ከፍቶ ይገኛልና እሱን ለማግኘት ነው የመጣነው። ወደ ውስጥ ገብተን እሱን እናገኘዋለን። እስከ ፕሮግራም ፍጻሜ ከቆያችሁ ታተርፋላችሁ። አብራችሁን ቆዩ። ጤና ይስጥልን።
እንኳን ደህና መጣችሁ።
እንኳን ደህና ቆየ። እንኳን ደህና ቆየ።
እንኳን ደህና ቆያችሁ።
Wow፣ ያው ሀገር አቆራርጠን መጣን። በጣም ትልቅ ነው ጋራዥ።
አዎ፣ ትልቅ ገራዥ ነው።
ስላገኘንህ እጅግ በጣም ደስ ብሎኛል።
ስለመጣችሁ በጣም ደስ ብሎኛል።
የት አካባቢ ነው የምትገኙት? ቨርጂኒያ ውስጥ?
ቨርጂኒያ ውስጥ አርሊንግተን።
አርሊንግተን።
ሸርሊንግተን area ይባላል።
እና ስናየው ምልክቱም የኢትዮጵያ ባንዲራ ምልክት አለው፣ ግን E&D ይላል እና ከትርጓሜውን ጀምር። E&D ምንድን ነው?
Okay፣ መጀመሪያ ሲመሰረት company ው ሲመሰረተው E ማለት ማዕላፍ ነው፣ የኔ ስም ነው። D አን የሚባል partner ነበረኝ።
partner
በኋላ partner ኡ ሲሄድ ቀየርኩት መልሼ E ን ኢትዮጵያ አልኩት፣ D ን ደብረ ዘይት አልኩት። የደብረ ዘይት ልጅ ስለሆንኩ ኢትዮ ደብረ ዘይት ማለት Yeah፣ International Auto Repair ማለት ነው።
ደብረ ዘይት ልጅ ነህ? ኢትዮጵያ and ደብረ ዘይት። ደብረ ዘይት የት አካባቢ?
ደብረ ዘይት ቀበሌ 2 የሚባል አካባቢ አለ።
በጣም የሚገርም ነው። በቀደም እንግዲህ ባያችሁት ፕሮግራም ላይ ህብር ኢትዮጵያ ማርኬት እና ካፌ የሚባል ፕሮግራም ሰርተን በጣም ደስ የሚል የሚገርም ቤት ነው አሳይተናችኋል። እንግዲህ እነሱም የመጡበት ቦታ ከባቦጋያ ሐይቅ እና ቢሾፍቱ አካባቢ ከደብረ ዘይት ነው የመጡትና እቺን እንግዲህ አሁን ይሄ ቤት ከዛ 5 ደቂቃ ልዩነት ነውና ይሄን አካባቢ ደብረ ዘይቶች የመቆጣጠር እንዴት ነው ነገር አለ እንበል?
ሰፋ አድርገን እያሰብን ነው እንግዲህ በሰፊው አካባቢውን እንይዛለን ብለናል። የደብረ ዘይት ልጆች።
እንዴት ነው ከ auto mechanic ጋር የተገናኛችሁት?
ከ auto mechanic ጋር ከቤተሰብ የመጣ ነው። ያው ቤተሰቦቻችን እንደዚህ አይነት ቴክኒክ ውስጥ ስለነበሩ ከዛ ነው እንግዲህ ኢትዮጵያ ውስጥ እንሰራ ነበረ፣ ገራጅ ነበረን። በኋላ ወደዚህ መጣን። እኔ ሌላ ሙያ ውስጥ ቆይቼ ነበረ፣ ግን ያው ከዛ በኋላ ወደዚህ ተመለስኩ ማለት ነው።
የግል ሙያ?
አዎ፣ ሌሎች ስራዎች
ምን አይነት ሙያ? ሰምቻለሁ፣ ጫፍ ጫፍ ነግረውኛል። በጣም የብዙ ሙያ ባለቤት ነው ምናምን ሲሉ።
አዎ፣ construction ሰርቻለሁ almost ወደ 7 ዓመት አካባቢ።
ቤት ማፍረስ?
Remodeling፣ yeah፣ ቤት ማፍረስ እና መገንባት።
የለም እሱ አሁን?
አሁን አቁሜያለሁ።
ሙሉ ስራን እዚህ ላይ አድርገሃል።
ሙሉ ጊዜን ለዚህ ነው የሰጠሁት።
እንዴት ነው auto mechanic ነት በአሜሪካ?
ደስ ይላል። ሁሉ ነገር ቀላል ነው። እንደ ሀገር ቤት አይደለም የምትሰራው። ብዙ ነገሩ ያው ቴክኖሎጂ ያለው ነገር ነው፣ የሚከብድ አይደለም።
ስለዚህ ወደ ውስጥ ገብተን detail ኡን ደግሞ የመጣበትና challenge ኦቹ ምናምን እናወራለን። ለጊዜው ግን እስኪ የምትሰሯቸውን ስራዎች ወደ ውስጥ ገብተን ዞር ዞር ብለን እናያቸው።
ይቻላል።
ምን ምን አገልግሎት ነው የምትሰጡት እዚህ ቤት ውስጥ አሁን ለሚመጡ ሰዎች?
ሁሉንም አገልግሎት ነው የምንሰጠው። ከ engine፣ transmission ተለቅ ከሚሉ ስራዎች፣ ትናንሽ ደግሞ brake፣ tune up, all those kind of things እንሰራለን።
ስለዚህ በመኪና ጉዳይ ያሉ ነገሮች በሙሉ ትሰራላችሁ?
በሙሉ።
በጣም ነው የሚያምሩት። ደግሞ ትልቅ ነው ጋራዡ።
እውነት ነው፣ ትልቅ ነው በጣም።
ምን ያህል መኪና ውስጥ በአንዴ ጊዜ ማስተናገድ ትችላላችሁ እዚህ ውስጥ?
I think በዚህ በኩል አራት ሊፍት አለ፣ በዛ በኩል ሌላ ሶስት ሊፍት አለ አላይመንትን ጨምሮ እና በቂ space ነው ያለን።
Wow።
ይሄ የ shop ኡ tool box ነው። ሁሉ መኪናዎች የሚሰሩባቸው tools ኦች እዚህ ውስጥ ነው ያሉት። በዛ ጋር special scanner tools ኦች ይባላሉ፣ እነሱ አሉን። በቃ ይሄን ይመስላል እንግዲህ ቤቱን ይሄ ነው በሙሉ run የሚያደርገው።
አዎ፣ እዚህ ጋር ስለዚህ መኪና check engine ኦች ምናምን ማድረጊያ ናቸው።
በሙሉ Diagnose ማድረጊያ ናቸው።
እዚህ ጋር የምናያቸው።
ኮድ ማንበቢያ ናቸው። ችግር ኖሯቸው ሲመጡ መኪናዎች በዛ ነው የምናያቸው፣ ችግሮች የምናይበት።
ማንኛውም አይነት መኪናዎች ትሰራላችሁ ወይስ?
ሁሉንም መኪና እንሰራለን።
ሁሉንም?
ሁሉንም።
በአብዛኛው ግን ብዙ ሰዎች ቶዮታ ይላሉ። ቶዮታ part ኣቸው ርካሽ ነው፣ ጉልበታቸውም ጥሩ ነው ምናምን ይላል። እቃቸውን ለማፈላለግ ምን recommend ታደርጋለህ አንተ?
ሁሉንም መኪና እኔ recommend አደርጋለሁ። ምንድነው maintenance ኣቸው ትንሽ አንዳንድ መኪናዎች ትንሽ high cost አለው። ከዛ ውጪ ሁሉም መኪና ግን በ maintenance በደንብ ከተያዘ አገልግሎቱ ተመሳሳይ ነው።
እንዳያያዙ ነው እያልክ ነው እንጂ እንደ trade mark ኡ አይደለም።
እንዳያያዙ ነው። እንደ trade mark ኡ አይደለም።
ግን አሁን ሁሉም መኪኖች አሁን ቶዮታ፣ ካምሪ፣ ኒሳን ምናምን ሁሉንም ትሰራላችሁ። ሁሉም ውስጣቸው ሞተራቸው አንድ አይነት ናቸው ማለት ነው። ምንድን ነው ለምንድን ነው የሚለያዩት?
ብዙ ነገሩ ሀሳቡ አንድ አይነት ነው። Like የምታገኘው ችግር ብዙ ነገሩ ተመሳሳይ ነው። ምንም የተለየ ነገር የለውም።
በጣም አሁን የሚያጠቡ ሰዎች የሚያከሩ ሰዎች ለምሳሌ አሁን ማዝዳ ከሆኑ ማዝዳ dealer ጋር ብቻ ነው የሚሄዱት። ቶዮታ ከሆኑ ቶዮታ dealer ጋር ብቻ ነው የሚሄዱት።
እንደዛ የሚባል ነገር የለም። ሁሉም መካኒክ ሊሰራው የሚችለው ነገር ነው። አዎ።
ስለዚህ ውስጣቸው body ያቸው እና ውስጣቸው ያለው ነገር የሚለያየው እንጂ ሞተራቸው ላይ አካባቢ ላይ በአብዛኛው ተመሳሳይ ናቸው።
ተመሳሳይ ነው አብዛኛው።
ጥሩ ነገር ነው። ይህም ራሱ ወደዚህ ጋር ምንድን ነው ያሉት?
እሺ፣ በዚህ በኩል ስንመጣ እንግዲህ ይሄ oil drum ኣችን ነው። የተለያዩ oil ኦች ነው የምንጠቀመው። ወደዛ ጋር ስንሄድ ደግሞ coolant ኦች ናቸው። Antifreeze ይባላሉ።
Coolant ምንድን ነው? ምን ማለት ነው?
Antifreeze የ engine ውስጥ የሚጨመር ውሃ አይነት ነው።
ምን ለማድረግ ነው የሚጠቅመው?
መኪናውን ለማቀዝቀዝ።
ለማቀዝቀዝ። ስለዚህ እነዚህ አሁን oil ኦቹ የተለያየ አይነት oil ናቸው።
የተለያየ oil ነው። እንትን አለው፣ ቁጥር አለው። እዚህ ጋር 10 W30 የሚል አለ እያለ ነው። 030 አለ፣ 530 አለ፣ እንደዛ እያለ 020 እያለ ይሄዳል። እና synthetic እና regular oil ይባላሉ።
ስለዚህ ለመኪኖች እንደ ይለያያል ዘይታቸው።
እንደ መኪናው አይነት አዎ፣ አዎ፣ እንደ መኪናው አይነት የሚወስደው ይለያያል። በዛ ጋም ያለው coolant እንደ መኪናው አይነት የተለያየ ነው። በ color ነው የምናስቀምጣቸው። አረንጓዴ universal አለ፣ ከዛ red የሚወስድ አለ። እንደዛ እንደዛ።
አዎ፣ በዛ ላይ እንደዚህ ጸዳ ያለ ነው፣ ሰፋ ያለ ነው።
እየሞከርን ነው እንግዲህ።
እ?
እንደዛ እየሞከርን ነው።
ስለዚህ አሁን partner ከሄደ በኋላ አንተ ለብቻ ነው ይሄን ቦታ own የምታደርገው?
አዎ፣ እኔ ለብቻዬ ነኝ።
ቀላል አይደለም።
አዎ፣ ትንሽ ይከብዳል።
አጨብጭበናል። እ? አጨብጭበናል። ገና ትስፋፋለህ፣ franchise ታደርጋለህ።
አዎ ብለናል።
አሁን ምን ያህል ሰራተኞች አሉ ከአንተ ጋር የሚሰሩ? ምን ያህል ሰራተኞች እድል ከፍተሃል?
አምስት ሰራተኞች አሉኝ አሁን ከኔ ውጭ።
አሁን?
አዎ።
የራሱ አንድ ነገር ነው።
እንግዲህ አዎ።
ስለዚህ አሁን ያሉት customer ኦች በአብዛኛው ኢትዮጵያኖች ናቸው።
በብዛት አይደሉም። በፊት ላይ ነበሩ፣ አሁን ላይ ግን አይደሉም። ብዙዎቹ ወደ እዚህ ሀገር ዜጎች ነው በብዛት የምንሰራው።
ስለዚህ ግን አሁን ማንኛውም ኢትዮጵያኖችም መጥተው እዚህ በሀገራቸው ቋንቋ የተገለገሉ እንዲጠቀሙበት በዛውም ደግሞ ማበረታታትም ግድ ይላል።
መምጣት ይችላሉ።
እንግዲህ የሀገር ልጅ ነውና እ?
አዎ፣ ቢመጡ
ሌሎቹ ዜጎች አሁን እንደ Jewish ኦቹን፣ እንደ ቻይናዎቹን፣ እንደ Spanish የተለያዩ አይነት community ዎች ስናያቸው በጣም ስለሚረዳዱ ነው በጣም community ያቸው ጠንካራ community የሆነው። እና እኛም በዚህ አጋጣሚ የራሳችን ወገናችን የሆኑ community ዎችን ማቋቋምና ማደራጀት ማጠናከር አለብን ብዬ አስባለሁ። እዚህ ጋር የማየው መኪና ደግሞ እንትን ነው፣ antique መኪና ነው ይመስለኛል። Antique ም ትሰራላችሁ ማለት ነው?
አዎ።
እ?
አዎ፣ classic ነው።
እ? የስንት ዓመተ ምህረት ናት እቺ አሁን?
1966።
66 ሊሰራ መጥቶ ነው ወይስ?
ሊሰራ መጥቶ ነው። Transmission ችግር ነው ያለው። Already transmission ኑን አዘናል፣ እየጠበቅን ነው። It's on the way። Used transmission እንገጥምለታለን።
Service ላይስ ዋጋ ላይስ እንዴት ናችሁ? አሁን ብዙ ሰዎች dealer ላይ ሲሄዱ ያዋድዳሉ ያሉ፣ እንዲሁም ደግሞ መነሳት መረሳት የሌለበት ነገር ብዙ ሰዎች ኢትዮጵያኖች ቦታ Ethiopian መካኒኮች ትንሽ expensive ናቸው ይላሉ። ሁሉም አይደሉም ይላሉ። ምን መልስ አለ ለእነሱ?
አንዳንድ ጊዜ የእኛ ሰው ሁልጊዜ ወደ auto shop ሲመጣ especially ሀበሻ ከሆነ የሚሄድበት መካኒክ always በጭንቅላቱ የሚያስበው አነስ ያለ price አይነት ነገር ነው። ግን ሁሉም ነገር cost አለው። የምንሰራው በሂሳብ ነው የምንሰራው፣ like time cost ኡን ነው ወደ ገንዘብ የምንቀይረው እና ሌላ ቦታም ቢሄዱ ተመሳሳይ price ነው ብዛት የሚሆነው። ግን ያው ለራሳችን ሰዎች ሁልጊዜ የተወሰነ discount እናደርጋለን በእቃም ላይ በ labor ላይ።
Dealers ከ dealer ጋር ምን ይለያቸዋል? ሰዎች ለምንድን ነው dealer መሄድ የሚመርጡት? ምርጫውን ብቻ ሳይሆን ብዙ ጊዜ ደግሞ dealer ሄደውም የመማረር ነገር አለ። በጣም ነው ረጅም ጊዜ፣ ረጅም ሰዓት መቀመጥ፣ ረጅም ሰዓት መጠበቅ። ግን dealer ኦቹ ደግሞ የተሻለ service አላቸው። ምንድን ነው መኪናቸው እዛ ጥለው ይሄዳሉ፣ ትራንስፖርት service ይሰጣሉ። እናንተ ከነዛ በምን ትለያላችሁ? ወይስ
ብዙ ጊዜ like ብዙ ጊዜ hold አናደርግም መኪናዎች፣ at least like ትልልቅ ስራ ካልሆነ በስተቀር walk-in እንቀበላለን፣ ግን appointment ነው በብዛት። Drop off ከሆነ ይመረጣል። ምክንያቱም ሰዎች መጥተው እዚህ እንዳይጉላሉ ማለት ነው። Ride ም አለን፣ እንሰጣለን።
የእናንተና dealer ልዩነቱ ምንድን ነው?
Price ኣችን ጥሩ ነው፣ ከ dealer የተሻለ ነው። Less price ነው የምንጠቀመው፣ ግን ተመሳሳይ product ነው።
ምን ተመሳሳይ ነው?
ተመሳሳይ ነው። ብዙ ጊዜ OEM ነው የምንጠቀመው።
አዎ፣ ግን ያው የገዙበት ቦታ dealer ስለሆነ ነው ሰዎች mentality ነው ወይስ?
Mentality ነው ብዬ ነው የማስበው። ብዙ ጊዜ price OEM part ነው የሚጠቀመው dealer፣ እኛም የምንጠቀመው part ነው። Labor time ኣቸው የኛ less ነው በሰዓት የምናስከፍለው፣ የእነሱ high ነው እና ያ ልዩነት ይኖረዋል።
ስለዚህ በተለይ የሀገር ልጅ እዚህ ብትመጡ ብዙ ነገር ታተርፋላችሁ። Discount አለ። Service ኣቸው ደግሞ በጣም 24/7 ነው። ወደ ውስጥ ደግሞ ገብተን የዘለቀው ሌሎቹን ደግሞ service ኦች እናያለን። ቸቤ ሚዲያ YouTube channel ላይ ነው ያላችሁት። ቅድም እንደጠቀስኩት እንግዲህ ከምግብና ከልብሳት ውጭ ወጥተን ዛሬ auto shop ነው የምንገኘው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቀሪውን ፕሮግራሙ አብራችሁን ከቆያችሁ ታያላችሁ። አብራችሁን ቆዩ።
እሺ፣ በዚህ በኩል ያለውን ደግሞ ላሳየህ።
ምን አለ በዚህ በኩል?
የ alignment እና የ inspection bay ነው በዚህ በኩል ያለን።
አዎ፣ inspection ትሰራላችሁ? Safety inspection ነው ምንድን ነው? አይነት inspection ነው የምትሰሩት?
Inspection ም emission ም እናደርጋለን።
አዎ፣ እዚህ ስለዚህ እዚህ ከመጡ ምንም የሚጎል ነገር የለም። Everything እዚህ መጥቶ ማየት ይችላሉ ማለት ነው።
ሁሉ ነገር አለ። አዎ።
Okay፣ እዚህ ጋር inspection ኑ ይሄ ነው።
አዎ፣ ይሄ inspection bay ነው፣ emission bay ነው። ይሄኛው alignment ነው።
ምንድን ነው alignment?
መኪናውን stable የሚያደርግ፣ መሪው ቀጥ ማለቱን የሚያይ ነገር ነው። Computerized ነው።
አዎ፣ ስለዚህ አንዳንዴ መሪ እንዲህ የሚወላወለው ነገር የሆነ የመሪው ችግር አለበት ማለት ነው። እስኪ እንየዋ።
እሺ፣ ይኸው ልጆቹ እዚህ ጋር ስራ ጀምረዋል። በዛው እግረ መንገዳችሁን ማየት ትችላላችሁ
እንዴት እንደሚሰራ።
እንዴት እንደሚሰራ።
እስቲ ስለ alignment ልናይ ነው እንግዲህ እንዴት እንደሚሰራ።
ይሄን አስገባ። አስገባ።
አሁን የዚህ መኪና ችግሩ ምንድን ነው?
አ
የዚህ መኪና ችግሩ ምንድን ነው?
Just check up ነው፣ ጎማው align መሆኑን ለማየት ነው። ምክንያቱም ቀጥ ካላለ ጎማው ይበላል ሁል ጊዜ።
Alignment የሚፈጠረው ከምን ጋር በተያያዘ ነው?
ጎማው።
ከ accident ጋር በተያያዘ ጉዳይ ነው ወይስ ምንድን ነው?
ያው በ accident ም ሊሆን ይችላል፣ በተለያየ ነገር ይመጣል።
በተለያየ
አዎ፣ ለምሳሌ እዛ ውስጥ የ steering part ኦች አሉ። እነሱ ሲበሉ align መሆኑ ያቆማል። ከዛም መበላት ይጀምራል ጎማ ማለት ነው። Control arm አሉ፣ ሌሎች ሌሎችም ነገሮች አሉ።
Alignment ኡ ያልተስተካከለ መኪና መሆኑ ጎማ ብቻ ነው የሚበላው ወይ ሌላ ምን አይነት አደጋ ሊያስፈጥር ይችላል?
ሌላ ምንድነው፣ steering ስትነዳ ቀጥ ብሎ አይሄድም። ወደ አንድ side የመሳብ አይነት ባህሪ ያለው።
ገጥሞኛል ከዚህ በፊት።
አዎ፣ እና በአንድ በኩል ጎማ ይበላል ሁል ጊዜ፣ ወይ በውስጥ side ወደ በውጭ በኩል። እነሱን ሁል ጊዜ quick check ማድረግ የተሻለ ነው ብዬ እመክራለሁ እኔ ለ customer።
ስለዚህ መኪናን አሁን alignment recommend ለማድረግ በየስንት ጊዜው recommend alignment ኣቸውን check ቢያደርጉ recommend ይደረጋል?
አዎ፣ እኛ ብዙ ጊዜ የምናደርገው የ3 ወሩ ለ oil change ሲመጡ free check up አለን። የ 2 minute የሚወስድ quick check የሚባል አለ።
Free?
Free ነው። Quick check እናደርጋለን ሁል ጊዜ እና ካስፈለገ recommend እናደርጋለን ማለት ነው።
Oil change የማያደርጉ ከሆኑ ድንገት በቃ ለማስሞከር
ለሌላም ስራ ቢመጡ፣ ለ oil change ብቻ ሳይሆን
Alignment ለማስሞከር ቢመጡስ extra charge አለው? ሌላ Charge?
አለ። Quick check up አለ። Free ነው። 2 minute ነው የምትወስደው። Check እናደርጋለን። ከዛ አስፈላጊ ነገር ካለ ያ part ይቀየርና alignment እናደርጋለን ማለት ነው።
አራቱም ጎማ ላይ ነው የሚደረገው?
እም?
አራቱም ጎማ ላይ ነው?
አራቱም ጎማ ላይ ነው የሚደረገው። እና እዚህ ጋር scan እናደርጋለን።
ውስጥ አሁን እሱ ጋር የምታደርገው ምንድን ነው?
Barcode አለው እና የመኪናው information ነው scan የምናደርገው።
አዎ፣ ስለዚህ እዚህ ኮምፒውተር ላይ ይመጣል information ኑ በሱ scan ስታደርገው።
አዎ።
አዎ፣ መጣ። አይ ቴክኖሎጂ ስላለ። ከዚህ ማሽን በፊት ግን alignment እንዴት ነበር የሚሰራው የሚታወቀው?
ተመሳሳይ ማሽኖች ናቸው። አሁን update እያደረጓቸው ነው የመጡት እንጂ
ነድቶ በመሞከር ምናምን ምናምን?
አይደለም። በፊት አገር ቤት በተለያየ ነገር እንሰራለን።
በምን ነበር የምትሰሩት?
በገመድ ነው የምናደርገው።
አዎ፣ በገመድ እንዴት ማለት?
አንድ ገመድ በዚህ አንድ ሰው ይወጠርና እንደዛ እናደርግ ነበር በፊት።
ይሰቀላል?
ይሄ ማሽን አይሰቀልም፣ መሬት ላይ ወይ ጉድጓድ ላይ።
እና ያስታውቃል?
አዎ፣ በመጠኑ ይስተካከልናል። Perfect አይመጣም እንደዚህ፣ ግን ይስተካከላል።
እዚህ ላይ ያሳያል።
እሺ፣ አሁን ይሄ የኋላው ነው፣ የኋላው እግር። እዚህ ጋር ያለው ጥሩ ነው፣ green ነው የሚያሳየን። እና እነዚህ ችን ታክል pull ማድረግ ነው የ camber ኡን። ይሄ toe ይባላል፣ ይሄ camber ይባላል። እና ይሄንን adjust የምናደርገው በዛ ጋር በማጥበቅና በማላላት ጎማውን shift እያደረግን straight መሆኑን እናያለን ማለት ነው። ሶስት አይነት ነገር ነው ያለው ብዙ ጊዜ። Toe ማለት የ steering ኡ ቀጥ የሚልበት ነው፣ የ steering ኡ ነው ይሄ toe ማለት። እነዚህ ከ suspension ጋር እና ከ control ጋር አብሮ የተያዙ ነገሮች ናቸው እነዚህ ሁለቱ ማለት ነው። እዚህ ጋር ስንመጣ የፊተኛው part ነው። ይሄኛውም same thing፣ caster adjustment አለ፣ camber አለ፣ toe አለ። እነዚህ ናቸው በብዛት ጎማ የሚበሉት። Steering ተጣሞ የሚሄድበት ስትነዳ ወደ አንድ side ወይ pull የሚያደርግህ ይሄኛው part ነው። እነዚህ suspension እና control arm ኦች ናቸው በብዛት። እና አሁን እሱን እናደርጋለን።
ስለዚህ አሁን እንዴት ነው adjust የሚደረገው?
መጀመሪያ ከኋላ ነው የምንጀምረው።
ስለዚህ adjust ሲሆን ይሄ እንዳለ green ይሆናል፣
ያሳያል። Green ይሆናል። Green ይሆናል።
በጣም ዘመናዊ የሆነ መሳሪያ ነው እዚህ ጋር የምትመለከቱት፣ በጣም ዘመናዊ ነው። እዛ ላይ እንግዲህ እዚህ ጋር አሁን እያየን ያለ ነው እሱ እንዴት እንደሚያስተካክሉት ነው። እንዳለው እዚህ ጋር የምታዩት green ነገሮች አሉ። የኋላ ጎማ ነው መጀመሪያ የሚሰራው። እዚህ ጋር ደግሞ -1 የሆኑ ትንሽ ምልክቶች ነው የሚያሳየው። እነሱን እንግዲህ በቀላሉ fix ይደረጋሉ ብሏል። ግን እቃቸው already waste ከሆነ እቃቸው መቀየር አለበት። በቀላሉ fix መደረግ አይችልም። እቃቸው ግን ጥሩ ከሆነ አሁን fix አድርጎ ያሳየናል ማለት ነው። የሚቀየሩም ከሆነ fix መደረግ መሆን እንዴት እንዳለበት ያሳየናል ማለት ነው። አሁንም ያላችሁ ቸቤ ሚዲያ YouTube channel ላይ ነው። ብዙ ከቆያችሁ ታተርፋላችሁ። እንግዲህ ቸቤ ሚዲያ አድማሳችንን እያሰፋን ባላችሁበት ሀገር ፕሮግራም እንዲሰራ የምትፈልጉ ካላችሁ contact አድርጉን። በተለያየ በፌስቡክ Messenger፣ በቲክቶክ Messenger ወይም ደግሞ በቀጥታ በስልካችን እናስቀምጣለን። ብትደውሉልን ታገኙናላችሁ። የዚህ ፕሮግራም እንግዲህ ዋናው ዓላማ ኢትዮጵያኖች በተለያዩ ነገሮች ላይ ከምን ተነስተን የመጣንበትን ነገር እናውቀዋለን። ከዛ አልፈን ዛሬ የደረስንበት ስኬት ብዙ ኢትዮጵያኖች በተለያዩ ሙያ ውስጥ ያሉ እስከዛሬ ውጭ ወጥተን ነው የምናሳያችሁ። ወደፊት ደግሞ office ውስጥ እየገባን በተለያዩ ቦታዎች እስከ አሜሪካን ፓርላማ እስከ በተለያዩ የሕክምና ሙያ ውስጥ ያሉ ጀግና ጀግና ኢትዮጵያኖች አሉ። እነሱን ሁሉ እየፈለፈልን በት ከህዝብ ጋር የምናስተላልፍበት ትልቅ ቻናል ነው። ቻናላችን አግዙን ለማለት ያህል ነው። አብራችሁን ቆዩ። አሁን ብለን ብለን እንግዲህ ከውስጡን በደንብ አየን። ስራ አሰራራችሁን በጣም ደስ ይላል፣ አየነው። አሁን ደግሞ እስቲ የወረቀትና የ customer care አያያዙን ደግሞ ትንሽ ከአንተ ጋር ልናወራ እዚህ ተገናኘን። እስቲ መጀመሪያ እንተዋወቅ።
እሺ፣ ስሜ ዮሴፍ ግርማ እባላለሁ። እዚህ front desk ላይ customer service ነው የምሰራው። እንኳን ወደ END በሰላም መጣችሁ።
እንኳን ደህና ቆያችሁ። መቼ ነው ወደዚህ የመጣው? አሜሪካን?
አሜሪካን ቅርብ ጊዜ ነው፣ ብዙ አልቆየሁም። Like አንድ አመት ቢሆን ነው።
አንድ አመት?
Yeah.
ገና መጣበት አውሮፕላን አልተመለሰማ። እንዴት ነው ኑሮ በአሜሪካ?
በጣም ቆንጆ ነው። ብዙ ነገሮች ተለዋውጠው ታገኛቸዋለህ። እዚህ ግን ራስን የምታዳብርበት፣ ብዙ ትምህርቶች የምታገኝበት ጥሩ ቦታ ነው አሜሪካ ማለት።
ኢትዮጵያ ምን ትሰራ ነበር?
ኢትዮጵያ ተማሪ ነበርኩኝ። አዎ፣ የዩኒቨርሲቲ ተማሪ ነበርኩ። ሁለተኛ አመት architecture ተማሪ ነበርኩኝ። Yeah.
ከዛ ወደዚህ መጣ።
ወደዚህ መጣሁኝ። አሁን ትምህርትና ስራ ነው።
አዎ፣ እየተማርክ ነው?
እየተማርኩ ነው።
ጎበዝ።
Yeah.
እንዴት ነው አሁን END ከ customer service ጋር አያያዝ? እንግዲህ አንተ front desk ላይ ነህ፣ ሂሳቡን ምናምን ብሩን አወራጭ አቀናናሽ አንተ ነህ እና ስለዚህ ትንሽ በለን እስቲ።
እሺ፣ ወደዚህ shop customer ኦች በተለያየ መንገድ ይመጣሉ። በተለያየ አይነት የመኪና ችግር tow ተደርጎ ሊሆን ይችላል፣ walk-in አድርገው ሊሆን ይችላል፣ ወይም ደግሞ በ schedule online ወይም በስልክ schedule አድርገው ሊመጡ ይችላሉ።
የመጀመሪያ ነገር እዚህ ጋር የምናደርገው የመኪናውን information እና የ customer ኡ information የ shop software ላይ መመዝገብ ይሆናል። ይሄ ዋናው ነገር ሲሆን የሚያግዘን ቀጣይ ስራዎች በሙሉ ከ customer ጋር በስልክ በአጭሩ communicate እያደረግን ስራዎቹን አሳልጠን እንድንጨርስ የሚያግዘን ዋናው ነገር ነው። So ልክ መኪና እንደመጣ የ customer ኡ information register ካደረግን በኋላ ቀጥታ ወደ ቴክኒሻኖች መኪናውን እናስረክብና diagnostics ይጀመራል ማለት ነው። Diagnostics ላይ ከሌላ ቦታዎች specially ከ dealer ኦች ጋር የሚለየን የመጀመሪያው pricing ኡ ነው። Pricing maximum diagnostic price የምንሰጠው $135 ነው። እሱም full diagnostics ሲያካት፣ ሌላው ደግሞ Full diagnostic ማለት መኪናው customer ኡ ለምሳሌ suspension ላይ ድምፅ ሰምቶ ሊሆን ይችላል የመጣው።
ምን ማለት ነው?
Full diagnostic ሲባል ግን አራቱንም እግር፣ ሌላው የ engine ኦችን ክፍል፣ mechanical ነገሮችን እና ኮምፒውተር የተገናኘ ነገሮች ሁሉንም የሚያካትት ሪፖርት ይደርሰዋል customer ኡ። ግን ይሄንን ብር charge ስናደርግ customer ኡ ሪፖርቱን አግኝቶ መሄድ ሲፈልግ ብቻ ነው። ከዛ ውጭ ግን እዚህ መጥተው customer ኦቹ ከ diagnostic በኋላ የሚሰጣቸውን part ና labor price በስልካቸው አግኝተው approve ካደረጉልን ከ45% እስከ 100% diagnostic fee ን waive የምናደርግበት ብዙ አጋጣሚ አለ። ይሄም የ customer ን expense consider በማድረግ ነው።
ስለዚህ diagnostic fee በአብዛኛው እንደ discount ሊያዝላቸው የሚችልበት ብዙ አጋጣሚዎች አሉ እያልከኝ ነው።
አዎ፣ የ customer ወጪን ነው ብዙ ጊዜ የምናየው። ግን customer ኡ result ኡን ፈልጎ እስከሄደ ድረስ ያን diagnostic fee basically መካኒኮቹ መኪናውን ችግሩን solve ለማድረግ ወይም check አድርገው result ኡን ለመናገር የሚያጠፉት ሰዓት እና የተለያዩ test ኦችን conduct ያደረጉበት price ነው ይሄን የምንሰጠው።
ብዙ customer ኦች ግን መጥተው ከተገለገሉ በኋላ ደስተኞች ናቸው?
በጣም ደስተኞች ናቸው።
ቅሬታስ?
ቅሬታ ብዙ ጊዜ pricing ላይ ነው። ግን እሱን በጣም fair የሆነ price፣ reasonable የሆነ price በጣም communicate እያደረግን ሀሳባቸውን ቀይረው ሌላም ሰዎች refer አድርገው የሚመጡበት አጋጣሚዎች አሉ።
Referral pay ም አላችኋል?
አለን። ሪፈራል እንዴት ነው የሚሰራው? ልክ customer ኦች ተስተናግደው service አግኝተው በሚወጡ ሰዓት invoice ኣቸው corner ላይ ቁጥር እንሰጣቸዋለን። ስራው የተሰራበት ቁጥር ነው። አንድ customer አንድ ቁጥር ብቻ ነው የሚያገኘው። ያንን ቁጥር customer ይዞ ለሌላ ሰው share እስካደረገ ድረስ እና ያ ሰው መጥቶ ያንን ቁጥር እስከሰጠን ድረስ መጀመሪያ ላይ የነበረው customer referral number ኡ point collect ያደርግለታል። So ሶስት ሰው አመጣና service አደረገ እንበል፣ ቀጣይ ሲመጣ ያ customer full oil change for free ያገኛል ማለት ነው። ወይም alignment checkup ሊያገኝ ይችላል። የተለያዩ service ኦችን 100% waive ተደርገው ያገኛሉ። በዚህ መልኩ አዎ customer ኦችን keep እናደርጋለን።
ግን ከዋጋ ጋር አሁን ቅድም አንዳንድ ሰዎች በዋጋ ቅሬታ ሊኖራቸው ይችላል አልክ። ግን መጀመሪያ approve ከማድረጋቸው በፊት ዋጋውን የወጣውን ዋጋ ያያሉ አይደል?
አዎ።
እሱን ካዩ በኋላ ከማሰራቱ በፊት ነው ቀንሱልን ውድ ነው የሚሉት ወይስ ምን ሊከፍሉ ሲደርስ መክፈያ ቦታ ላይ ነው እንደዛ የሚሉት?
መክፈያ ቦታ ላይ ነው የሚደርሱት።
መጀመሪያ ግን አውቀውታል።
ብዙ ጊዜ ያው ቅድሚያ ስራ ከመሰራቱ በፊት አንድ information ኣችንን ከወሰድን በኋላ የእነሱን ሶፍትዌር ላይ ከመዘገብን በኋላ part ና labor cost ይኖራቸዋል። አንዳንድ ስራዎች እቃ መቀየር ሊያስፈልግ ይችላል። እቃው የሚቀየርበት ደግሞ ሰዓት አለ፣ የእጅ የሚባለው በተለምዶ። እሱን አጠቃላይ በስልካቸው በ email or በ text message share እናደርጋቸዋለን። ካሉበት ቦታ ሆነው እዚህ መምጣት ሳይጠበቅባቸው በስልካቸው review ማድረግ ይችላሉ ያንን price። So እዛ ስልካቸው ላይ approve ወይም decline የሚያደርጉበት አጋጣሚ ይገኛል ማለት ነው። ከዛ approve በሚያደርጉን ጊዜ ቀጥታ እኛ ሶፍትዌር ላይ እናገኘዋለን። ስራውን እንጀምራለን ማለት ነው። እቃ ወደ ማዘዝ ከ supplier ኦቻችን ጋር contact ወደ ማድረግ እንሄዳለን።
እኮ ከዛ በኋላ እሱን አይተውት መጥተው ነው ቅሬታ የሚሰማቸው?
ቅሬታ አይባልም ግን like አስተያየት አድርጉልን እንደ ቤተሰብ ብዙዎቹ feel ስለሚያደርጉ ትንሽ አስተያየት ይላሉ። እኛም አዎ፣ እንደ ቤተሰብ ነው ብዙዎቹ እንትን የሚሉ stranger ኦች አይደሉም፣ የምናውቃቸው ናቸው።
ቤት ነው። ደስ ይላል።
አዎ።
ሌላስ ከተለያዩ shopping ኦች አሁን የእናንተ ለየት ያደርጋል ብለህ የምታስበው ነገር ቅድም መግቢያችን ላይ ስትል ነበር ስለ online book ማድረግ ምናምን የመሳሰሉትን እስኪ ጠቅለል አድርገህ፣ በተለይ ደግሞ እዚህ ጋር ያንተ main focus መሆን ስራ ከዚህ shopping ውስጥ ያ ነገር ነው አይደል?
አዎ።
ብዙ ያለውን ነገር ዲጂታሉን ነገር መቆጣጠር እስኪ።
ሌላው ለየት የሚያደርገው ይሄ shop ብዙ ሰዎች ላያውቁት ይችላሉ። ከእሁድ እስከ እሁድ 24 ሰዓት የሚሰራ shop ነው። ስልክ መደወል ይችላሉ። Towing አለን። Towing 24 ሰዓት አለን። So በማንኛውም ሰዓት ሰው ችግር በሚገጥምበት ሰዓት ከመኪናው ጋር በተገናኘ ስልክ አንስቶ ወደ እኛ መደወል ብቻ ነው የሚጠበቅበት።
ይሄ በጣም ትልቅ ነገር ነው። 7 days times ስንት ሰዓት ገደብ የለውም?
ሰዓት ገደብ የለውም።
I think tow ብቻ መስሎኝ 24/7።
ገደብ የለውም። No, repair facility ውም 24 hour ይሰራል።
ይሄ ለየት ያለ ነው። ይሄ የትም የለም። E&D።
Yeah.
Any 24/7 ማለት ነው።
Yeah፣ ሁለት shift ኦች አሉ፣ የቀንና የማታ። የቀን shift ኦች እስከ 12 እስከ 9 የሚቆዩ አሉ። ከዛ ደግሞ የማታ shift ይቀጥላል።
Yeah፣ አሁን አንተ ጥሩ point አንስተሃል። የ referral point ኡ በጣም ደስ የሚል ነው። ብዙ ሰዎች በዚህ አገልግሎት ይጠቀማሉ ብዬ አስባለሁ። መጥቶም በተለይም ይህን ቪዲዮ ደግሞ ለሚያው ራሱ ይህን ቪዲዮ አይተን ነው ለመጣችሁ ብላችሁ ደግሞ ለእኛም promise ገብቶልናል። ቸቤ ሚዲያ YouTube channel ላይ ይህን ፕሮግራም አይተን ነው የመጣችሁ ካላችሁ ስማችን ብቻ ቸቤ ሚዲያ አይተን ነው የመጣችሁ ብላችሁ ከጠቀሳችሁ discount አላቸው አይደል?
በደንብ።
ብቻ መጥቀስ ነው፣ ቸቤ ላይ ነው ብለን ከመጣችሁ discount አላችሁ ማለት ነው።
በደንብ።
ስለዚህ ጥሩ ጥሩ ነው። የሪፈራሉን ጥሩ ነገር ተናግራል። አሁን ዲጂታል ቀጠሮም ኦንላይን ላይ book ማድረግ ይችላሉ።
Online book ማድረግ ይችላሉ። Online book ማድረግ ደግሞ ካልተመቻቸው ቀጥታ ስልክ መደወል ይችላሉ። Walk-in ም ቢመጡ እናስተናግዳቸዋለን። Time slot አዘጋጅተንላቸው የሚስተናገዱ ይሆናል።
እሱ ግን clearly መናገር አለ። አንዳንዴ walk-in መጥተው እናንተ maybe busy ልትሆኑ ትችላላችሁ። ብዙ የረጅም ሰዓት የመጠበቅ የመቆየት ነገር ሊኖር ሲሆን ያ ደግሞ disappoint እንዳያደርገው customer ኡ clearly መናገር ጥሩ ነው።
ብዙ ጊዜ Walk-in
የትኛው prefer ይደረጋል? Yeah።
Walk-in የሚመጡ ብዙ ጊዜ drop off እንዲያደርጉ recommend እናደርጋቸዋለን። ግን walk-in ሁሉም ስራዎች ጊዜ ላይወስዱ ይችላሉ። Oil change ሊሆን ይችላል፣ ከጎማ ጋር የተገናኘ ቀላል ስራዎች ሊሆኑ ይችላሉ። እንደዛ ሲሆን በመሀል አስገብተን አግዘናቸው customer ኦች ደስተኛ ሆነው እንዲመለሱ እናደርጋለን።
Mechanical የሆኑ ነገሮች ውስጥ ከዚህ ከኮምፒውተር ውጭ እየሞካከርክ ነው? ትሞክራለህ?
Yeah፣ በጣም interesting field ነው።
እየሞካከርክ ነው?
Yeah።
ከ architecture ጋር እንዴት ነው?
Yeah፣ ሁለቱም የራስህን ተሰጥኦ ይፈልጋሉ። Mechanical ነገር solve የምታደርግበት የተለያየ angle ማየት ሊኖርብህ ይገባል። Just አንድ መንገድ ብቻ ላይሆን ይችላል መኪናን fix የምታደርግበት። Diagnose ስታደርግም የተለያየ መንገድ እያሰብክ ከመኪናው ጸባይ ጋር interesting ነገር አለው። ብቻ ብዙ ተመስጠህ የምታስብበት ነገር አለ። መኪናው እንደመጣበት issue የተለያየ መኪኖች አሉ። የጀርመን መኪኖች አሉ፣ የጃፓን መኪኖች አሉ፣ የኮሪያ መኪኖች አሉ። እያንዳንዱ መኪና የተለያየ መንገድ የተጠቀምክ ነው የምታስበው። ብልህነትን ይጠይቃል። በጣም interesting ነው።
ቀረ ብትለው ማለት የምትፈልገው ካለ ይኸው መድረኩ፣ ማመስገንም ኢትዮጵያም ሰላም ማለት የምትፈልገው ካለ ይኸው መድረኩ አሁን free የምታወራበት ነው።
እሺ፣ ሁላችሁንም በጣም እዚህ መታችሁ support ለምታደርጉን፣ ሁሌ ለምትመጡ customer ኦቻችን በጣም እናከብራችኋለን፣ እናመሰግናለን። ከዚህ በኋላ እንደማገኛችሁ አልጠራጠርም። ይሄ እንዲህ ሁሌ ክፍት ነው። ሁሌ ያላችሁን ጥያቄ እናስተናግዳለን። ከመኪና ጋር የተገናኘ ማንኛውም ነገር ይዛችሁ ብቅ ማለት ትችላላችሁ። ሁላችንም እዚህ ያለን እናግዛችኋለን። እናመሰግናለን።
የምታስከፍሉት ነው ወይስ እዚህ ለሚሰራ ነው tow የምታደርጉት?
እናስከፍላለን። ማስከፈል not ሙሉ በሙሉ free አይደለም፣ ግን like 50% ምናምን off ይኖሯቸዋል ለራሳችን customer ኦች ስለምናነሳ ማለት ነው።
ግን እዚህ ካላሰሩስ?
እዚህ ካላሰሩ አናረግም። ለራሳችን ብቻ ነው ምናምን።
ስለዚህ የእናንተ ጋራጅ እንዲህ ብዙ ኢትዮጵያኖች ጋራጅ ለየት የሚያደርገው የራሳችሁ tow truck አላችሁ።
አለን። Anytime 24 hours ቢደውሉልን ችግር ካለን እናነሳለን።
ሄዳችሁ ይሄ በጣም ደስ የሚል service ነው። በጣም ትልቅ ነገር ነው። ስለዚህ ይሄን ግልጋሎታቸውን እንግዲህ accident ቢገጥማችሁ አያድርስና ማለት ነው ወይም የተለያየ ችግር ቢኖርባችሁ ይሄን ብትደውሉ ባላችሁበት መጥቶ መኪናችሁን እንዲያደርጉታል። ሄደች ማለት ነው በቃ። በቀን ምን ያህል ጊዜ እንደዚህ tow ታደርጋላችሁ? በቀን?
በጣም busy ከሆነ፣ busy ቀን ከሚባል ቀን ከሆነ አምስት ጊዜ tow እናደርጋለን።
በምን ያህል ርቀት? የትም ቦታ ሆኖ
20 miles radius ውስጥ እናነሳለን።
20 miles። ግን በአብዛኛው ግን እዚህ
ብዙ ጊዜ ኦንላይን ነው፣ customer ብቻ አይደለም የሚደውለው፣ ኦንላይን ላይ አለን። ከኦንላይን ላይ ነው አግኝተው ይደውሉልናል። ሄደን pick እናደርጋለን። ከዛ
ስለዚህ የእናንተ service ትንሽ ለየት የሚያደርገውም እንግዲህ የእናንተ የራሳችሁን tow truck አላችሁ።
አዎ።
24 hour አገልግሎታችሁ 24/7 ነው። በጣም ብዙ ቦታ የሌለ service ነው። ይሄ በጣም ማንም ሰው ሊያውቀው የሚገባ ነው። ይሄ በጣም በተለይ መኪና ማለት ያው basic ነው፣ daily ኑሯችን ነው። ከመኪና ውጭ እዚህ ሀገር ላይ መኖር ከባድ ነው እና ከመኪና ጋር በተያያዘ ትልቁ መፍትሄ የሚያገኝላችሁ END Ethiopian ደብረ ዘይት Automotive Shop። በመቀጠል ቆይ አሁን አናጺ መካኒክ ነው። እዚህ አካባቢ እንደ ኢትዮጵያ አጠገብ ውስጥ ሬስቶራንት የለም ወይ ደግሞ ይሄ በላስቲክ ምናምን ሻይ ምናምን ጮርናቄ ጠዋት ጮርናቄ በሻይ ምናምን የሚበላ የለም። አሁን normally ምግብ እዚህ ትሰራለህ። ምሳ ምንድን ነው break time ላይ የምትወስደው?
ብዙ ጊዜ cook አናደርግም። ያው ገዝተን ነው የምንመጣው። ከዚህ ከጀርባ አንድ ቁርስ ቤት አለ። ከዛ ይዘን እንመጣለን። ቁርስ እዚህ ነው የምንበላው።
ስለዚህ ይሰራል እንደ ኢትዮጵያ ልክ እንደ ኢትዮጵያ መካኒክ ነው ማለት ነው። ውጭ ይበላል ይሰራል ማለት ነው።
አዎ።
እና ኢትዮጵያ ሬስቶራንት ነው ወይስ?
በቅርባችን ሌሎች ኢትዮጵያ ሬስቶራንቶች አሉ። ከዛም ደግሞ አንዳንዴ እናዛለን።
ስለዚህ ዛሬ ታዟል። አሁን ምሳ እንየዋ ምሳችሁን።
ዛሬ ታዟል። አዎ ምሳ። እሺ።
የመካኒክ ምሳ ነው ዛሬ የምንበላው። ተከተሉኝ። የመካኒክ ምሳ ምን ይመስላል የሚለውን አብረን ነው የምናሳያችሁ። እንግዲህ ብዙ ጊዜ በትሪ ቀርቦ ምናምን የለመዳችሁ፣ ዛሬ ደግሞ መካኒክ እንግዲህ ያው እንደ ኢትዮጵያም እንደዛ ነው። መካኒክ ይሰራል፣ የሆነ ሰዓት ላይ ምሳ ሰዓት ላይ ላጥ ብሎ ወጥቶ የሆነ ሬስቶራንት ምናምን ወይ ደግሞ መኪና የሚያሰሩ ሰዎች ናቸው በአብዛኛው የሚጋብዙት አይደል? Let's go ምሳ ምናምን ብሎ ማለት ነው። ዛሬ ግን የተጋባዥ ነን፣ የሚበሉትን አብረን እናያለን። አሁንም አብራችሁን ቆዩ። እንዲህ በመሶብ እንዲህ ነው የምታመጡት?
በመሶብ አንዳንዴ እንደዚህ በዛ ስንል በመሶብ እናመጣለን።
ባህላዊ ነው ለእኛ ነው?
No፣ ለእናንተም ለእንግዳም ጭምር።
የመካኒክ ምግብ ደስ ይላል።
እ?
ዛሬ ነው
ና ና ና ፓሚ ና። Let's go, let's go.
END Ethiopian ደብረ ዘይት Automotive Shop ውስጥ ዞር ዞር ብለን ምን እንደሚሰሩ አሳይተናችኋል። በደንብ detail ኡን ደግሞ አሁን ቁጭ ብለን እናወራ ነው። በአያችሁ ነገር በጣም እኔ ራሴ በጣም impress የሆንኩት እንግዲህ በአንድ ግለሰብ አንድ ኢትዮጵያዊ ወጣት ይህን የመሰል ትልቅ ጋራጅ ከፍቶ በሱም ብዙ ሰራተኞች ከፍቶ ማሰራት በራሱ በጣም ትልቅ ነገር ነው። ቆይታችን እስካሁን ጥሩ ነበረ። አሁን እያጠቃለልን ነው። ወደዛ ከመሄዳችን በፊት ትንሽ ወደኋላ መለስ ብለን detail ኡን ማውራት ስለምንፈልግ ነው። መጀመሪያ እስኪ ስለ ደብረ ዘይት ትንሽ እናውራ። እድገት፣ ውልደት፣ ትምህርት ቤት ምናምን እስኪ የምታስታውሰው አሁን ከለውጥ በፊት ከለውጥ በኋላ አሁን ብዙ ለውጦች አሉ እዛ አካባቢ ላይ። አንተ ከዛ በፊት ነው የመጣው?
አዎ፣ ከለውጡ በፊት ነው የመጣሁት። እንግዲህ እዚህ ሀገር ከመጣሁ 15 ዓመት ሆኖኛል። በተለያዩ ሙያዎች ላይ ቆይቻለሁ። ደብረ ዘይት ላይም እንደ ተመሳሳይ ሙያ ላይ ነበርኩኝ። ትውልዴ እንግዲህ ያው ይህን ይመስላል እድገቴ።
ከዛ ወደ አሜሪካ መጣ።
አሜሪካ መጣሁ።
እንዴት ነው አሜሪካ መጀመሪያ እንደመጣ እስኪ ምን ገጠመ? ስትመጣ አሜሪካን ያሰብካት አሜሪካን ስትመጣ ያገኛት አሜሪካ እንዴት ናቸው?
ለእኔ ለሚሰራ ሰው ወይም ስራ የሚወድ ሰው መቀየር የሚችልበት ሀገር ነው ብዬ ነው የማምነው። እና እንደመጣው ስራ የነበረው አንድ store ውስጥ ተቀጥሬ ሰራ ነበር። ልክ እንደ Giant ያለ store ነው። አትክልት መደርደር ነበር ስራዬ ለተወሰነ ወራት ማለት ነው። ከዛ በአጋጣሚ አንድ የሀበሻ የ construction የሚሰራ ሰው ተገናኘን። ከእሱ ጋር construction ስራ ጀመርኩ ተቀጥሬ። ከዛ የግሌን ደግሞ ጀመርኩ። በግል የ house remodeling ሰራ ነበር ለ6 ዓመታት። ከዛ ነው እንግዲህ ተመልሼ ወደዚህኛው ስራ ውስጥ የገባሁት።
ስለዚህ ደብረ ዘይት እያለህ የምታውቀው የነበረው ሙያ አሁን እዚህ ሀገር ስትመጣ ጠቅሞኛል ትላለህ?
አዎ በሚገባ፣ ኢትዮጵያ ትምህርት ቤት ነች በሙያ።
ለሙያ ትምህርት ቤት ነች።
ትምህርት ቤታችን ነች።
በደንብ ቆንጣ ታስተምራለች።
በደንብ በሚገባ።
ከዛ በኋላ ግን ያው ዜጎቿን እዚህ ስለዚህ አሁን ተሳክቶኛል ብለህ ታስባለህ?
አዎ እንግዲህ በመጠኑ ተሳክቶልኛል ብዬ አስባለሁ። ገና ከዚህ በኋላም ይቀጥላል።
ምን እናስብ፣ ምን እንጠብቅ?
እንግዲህ ከዚህ በኋላ አንድ የተለያዩ አካባቢዎች ላይ አንድ ሁለት ሶስት ቦታ የመክፈት ሀሳብ አለኝ። ተመሳሳይ branch ከፈጣሪ ጋር።
አይቶናል፣ ምንም ጥርጥር የለውም። ይሄን ባየንበት ሌላ ማትከፍትበት ምንም ምክንያት የለም። ግን አሁን ሰዎች አሁን የሚያስቡት ዛሬ የደረስክበት ስኬት ነው አሁን ሰዎች የሚያዩት። ግን እዚህ ስኬት ላይ ለመድረስ ብዙ ወደኋላ ሆነ ያለፍካቸው ነገሮች ይኖራሉ። እንዲሁም ደግሞ አሁን አዲስ ሱቅ ሆነ በተለያዩ ቢዝነሶች ለመክፈት ለሚፈልጉ ኢትዮጵያኖች ማበረታቻ ትምህርት ይሆናልና እስኪ አንተ ያለፍክበትን ነገር እስኪ ትንሽ በለን። መቼም በአንዴ ሁሉ ነገር አልጋ በአልጋ ሆኖ እዚህ አልደረስክም ብዬ አስባለሁ።
አዎ እውነት ነው።
እንግዲህ የመጀመሪያው ከባዱ የሚባለው ቦታ ማግኘት ነው። በእንደዚህ አይነት ኢንዱስትሪ ውስጥ ለመስራት ቦታ ማግኘት ወይም እድሉን ማግኘት ነው እና እድሉን ካገኘ ከዛ ያው የራስህ ጥረት ነው የሚወስነው። የማትደርስበት ምንም ምክንያት የለም። ዋናው ፍላጎት ነው። የምታውቀው ስራ ቢሆን ይመረጣል አንድ ቢዝነስ ስትጀምር። ሌላው እንዳልኩ ነው፣ የ customer ፍላጎቶችን ማሟላት፣ ስራዎችን በአግባቡ ማድረስ፣ ጥሩ የሆነ ስራ መስራት፣ plus የምትሰራቸው ስራዎች warranty cover እንዳላቸው make sure መሆን ነው። በቃ እነዚህን ይመስላሉ።
ከ customer ጋር ስለ customer ትንሽ አውራ። ስለ customer አያያዛችሁ እስኪ እንዴት ነው? Customer አሁን መጥቶ ብዙ ጊዜ አንዳንድ ጊዜ ቅሬታ አለ። ሰዎች ዋጋ አይነግሯቸውም፣ መኪና የሆነ ይበላሻል። በመካኒክነት ብቻ ሳይሆን በተለያዩ ሙያዎች ድርጊቱ ከተደረገ ከተሰራ በኋላ ሰዎች ዋጋ የሚጠይቋቸው መጀመሪያ ቀድሞ ስላልነገሯቸው የሚጠይቋቸው ዋጋ በጣም ትልቅ ይመስላቸውና መጋጨት፣ ከዛ በኋላ ውድ ነው ማለት ምናምን ይኖራል። እና የእናንተ አሰራር እንዴት ነው?
አዎ፣ የኛ አሰራር ለየት ያለ ነው። መጀመሪያ customer መኪናውን ሲያመጣ digital inspection አለን። የመጣበትም ችግር አለ። እሱንም እንደገና የራሳችንም ደግሞ digital inspect እናደርጋለን መኪናውን። መኪናው አስፈላጊ ተጨማሪ ስራዎች፣ ሰውየው order ካደረገው ስራዎች ተጨማሪ የሚያስፈልጉም ስራዎች ካሉት እነሱን በሙሉ system ኣችን ላይ አስገብተን price አውጥተን የእቃም የ labor ም ሂሳብ እንሰጠዋለን። መኪናው drop አድርጎ ከሄደ በ link እንልክለታለን። አይቶ የሚሰሩ ስራዎች የሚፈልጋቸውን እዛው link ላይ ገብቶ approve ማድረግ ይችላል። ጥያቄ ካለው መደወል ይችላል። መስተካከል ያለበት ነገር ካለ price ም ምናምን negotiate ማድረግ ይችላል። በተጨማሪ አንድ መኪና ሲመጣ የመጀመሪያ diagnose fee የሚባል ነገር አለ። እሱን አስቀምጠን ነው መኪናውን check የምናደርገው። But ጥሩ ነገሩ ምንድን ነው? መኪናው check ተደርጎ ሰውየው ፈቃደኛ ሆኖ መኪናውን ማሰራት ሲፈልግ ያን checkup fee በ50% or እንደ ስራው መጠን እንደ ስራው ብዛት ሙሉ በሙሉ off የምናደርግበት ሁኔታ ነው ያለው። Checkup free ይሆናል ማለት ነው። ከዛ ውጪ without approval፣ ከ approval ውጪ በፍጹም የሰው መኪና አይሰራም፣ እዚህ ቤት አይነካም።
ሰዎች ፈቃደኛ በቃ በዚህ ዋጋ ተስማምተናል ይሰራ ካላሉ በስተቀር።
ይሰራ ሲሉ signature ኣቸውን ሲያስቀምጡ ከዛ በኋላ ስራውን እንጀምራለን ማለት ነው። እዛ ስራው የሚፈጅበት ሰዓት አለ። On time መስራት አለበት፣ መድረስ አለበት። ተሰርቶ ያልቃል። መኪናው ሲያልቅ መኪናው ready ነው የሚል text ይደርሳቸዋል። መጥተው መኪናቸውን ማንሳት ይችላሉ ማለት ነው። ተጨማሪ online payment ም ይኖረናል። እዛ ኦንላይን ይከፍላሉ። ሶስተኛው ፋይናንስ እናደርጋለን። ለየት ያለው ነገር እሱ ነው። ፋይናንስም እናደርጋለን። ሁለት company ዎች ከኛ ጋር ይሰራሉ። የተወሰነውን ራሳቸው ከኪሳቸው፣ የተወሰነውን ደግሞ company ው finance አድርጓቸው የሚሰራበት ሁኔታ ነው ያለው። System ኣችን በዚህ ላይ የተዘረጋ ነው። ከፈቃደኝነት ወይም እነሱ ሳይፈቅዱ የምንሰራው የምንነካው ነገር የለም ማለት ነው።
ከዚህ ጋር የተያያዘ በክፍያ ምክንያት የገጠማችሁ ነገር የለም እስካሁን?
Always የምንሰጣቸው price ትልቅ ይመስላቸዋል፣ ግን እንደዛ አይደለም የምንሰራው። የኛ ሶፍትዌሩ ራሱ የሚፈጀውን አንድ brake ስራ ስንል በዚህን ያህል ሰዓት ውስጥ ያልቃል፣ 0.5 ካለ በ0.5 price ኡን ያስቀምጥልሃል። እኛ የምንጨምረው የምንቀንሰው ምንም add የምናደርገው ነገር የለም። But labor time cost አለ፣ everywhere የተለያየ ነው። አሁን እኛ በሰዓት cost የምናደርገው 150 ብር ነው፣ ግን መቀነስ እንችላለን። አስተያየት እናደርጋለን አንዳንዴ እንደ ስራ ሁኔታ ማለት ነው። አንዳንድ ቦታዎች ላይ እስከ 180 ድረስ ሊያስከፍልህ ይችላል በሰዓት። ይሄን ይመስላል።
ስለዚህ አሁን tow ታደርጋላችሁ። ከ tow ውጭ ደግሞ መኪና አሁን እንዳጋጣሚ እዛ ባሉበት ቦታ ላይ መስራት ማሰራት ለሚፈልጉ ሰዎች ሄዳችሁ ትሰራላችሁ?
አንዳንድ service ኦች ለምሳሌ battery replacement ከሆነ እናደርጋለን። Instead of tow አድርጎ ከማምጣት የ towing ኡን ለባትሪ ይጠቀሙበታል ማለት ነው። እንደዚህ አይነት help የምናደርገው ነገር አለ።
ብዙዎቻችን ከመኪና ከመንዳት ውጭ ስለ መኪና ብዙ እውቀቱ የለንም፣ እኔን ጨምሮ ማለት ነው። እና ምን እንደተበላሸብኝ ምን እንደሆነ አላውቅም። አንዳንዴ በጣም የማትጠብቃቸው ይሁን በጣም በቃ ማወቅ ይኖርባቸዋል ብለህ የምታስበው ነገርና ሳያውቁት ቀርቶ ተበላሸብን ብሎ የመጡ ሰዎች መሄድ ያየባቸው ሰዎች አልገጠመውም?
ብዙ ጊዜ የማየው ጋዝ እንጨምራለን ብለው ዲዝል ይጨምራሉ፣ ናፍጣ። እንደዛ አይነት ነገር ብዙ ይገጥመናል።
እና አሁን ለምሳሌ ዲዝል ቀርቶ የመጣ ሰው ምን ታደርጉታላችሁ? ይቀየራል?
ይቀየራል። ዲዝሉ ተቀርቶ ይወጣል፣ ይጸዳና እንደ አዲስ ጋዝ ጨምረን።
ሌላ ነገር ግን damage አያደርግም?
ያደርጋል፣ ግን ብዙ ካልተነዳ እንደዛ አይነት ችግር አያመጣም። ብዙ ጊዜ ግን recommend እናደርጋለን። የጋዝ system ኡን flush እናደርገዋለን።
ይስተካከላል።
ስለዚህ ግን መሳሳታቸውን ካወቁ immediately መንዳት የለባቸውም።
ማቆም አለባቸው።
ጋዝ አልቆበት መኪናው አልነሳ ብሎ ጋዝ እንዳለቀበት ሳያቅስ ደውሎ የሚያውቅ ሰው የለም?
ያውቃል።
እና ስትሄዱ ጋዝ ነው?
ጋዝ ነው።
ጌጁ ስለማይሰራ ነው ወይስ?
ጌጁ ይሰራል፣ ግን ልብ አይሉትም ብዙ ጊዜ። አንዳንዴ light ኡ ይጠፋል ከ dashboard ላይ፣ የጋዝ sign የምታሳየው ትጠፋለች ምናምን፣ እንደዚህ አይነት ነገር ይኖራል።
ስለዚህ አሁን በሰፊው ደግሞ ከኢትዮጵያ community ዎች ጋር መዳረስ ነው እንግዲህ ትልቁ ዓላማችን።
አዎ፣ እንግዲህ እንደዛ ነው ሀሳባችን።
Okay፣ በዚህ አጋጣሚ እንግዲህ እዚህ ስትደርስ ከጎን የረዱ ያገዙ ሰዎች ካሉ፣ ቤተሰቦች ሆነ ማመስገን የምትፈልገው ካለ መድረኩን ለአንተ ለቀናል። አመስግን።
እሺ፣ እንግዲህ በጣም የማመሰግነው ለዚህ ላደረሰኝ ለቤተሰቦቼ፣ ለእናት ለአባቴ እና ለፈጣሪ በጣም ነው የማመሰግነው።
በጣም እናመሰግናለን። ከ E&D Ethiopian ደብረ ዘይት Automotive Shop ጋር የነበረን ቆይታ ይህን ይመስላል። እንግዲህ አድራሻውን 3800 South 4 Miles Drive፣ አርሊንግተን ቨርጂኒያ ነው የሚገኘው። ስልክ ቁጥራቸውን ከስር እናስቀምጣለን። በፈለጋችሁበት ቦታ መጥታችሁ ግልጋሎታችሁ፣ service ኣቸው ማግኘት የምትፈልጉ በሙሉ ደውላችሁ፣ እንዲሁም ደግሞ website አላችሁ። Website ኣችሁ ላይ ገብታችሁ እዛ ላይ book ማለት ትችላላችሁ፣ appointment ማለት ትችላላችሁ። ሁሉ ነገር እዛ ላይ ተቀምጧል። ቅድም ሳረሳው ስለ digital inspection ብለህ ነበር እና እሱም ትንሽ።
እሺ፣ digital inspection ማለት እንግዲህ ለምሳሌ ትንሽ የ trust ችግር ይኖራል ብዬ አስባለሁ። ብዙ customer ላይ ለምሳሌ አንድ የተበላሸ፣ የተቆረጠ ወይ የተሰበረ ነገር ወይም oil leak ካለው መኪናው በ picture የታገዘ የራሳቸው account ላይ post እናደርግላቸዋለን። እዛ ላይ ማየት ይችላሉ። የመኪናው information አለ እና እኛ picture አንስተን እዛ ላይ እናደርጋለን። እኛም ከምናስረዳቸው በተጨማሪ በ picture የታገዘ የመኪናው ችግር ምን እንደሆነ፣ location ኑ ምን leak እንደሚያደርግ ወይም ምን አይነት ነገር እንደተበላሸ ማየት ይችላሉ ማለት ነው። Digital inspection ማለት እንደዛ ነው።
ስለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ ተመልካቾች፣ ዛሬ በ E&D Automotive Auto Repair Shop የነበረ ቆይታ ይህን ይመስላል። ሳምንት ደግሞ እንደዚህ ሌላ አንድ ጀግና ኢትዮጵያዊ ደግሞ ይዘን እንቀርባለን። እስከዛ ድረስ አብራችሁን ቆዩ። በድጋሚ እናስታውስ፣ ቸቤ ሚዲያ YouTube channel subscribe ካደረጋችሁ ታተርፋላችሁ። Subscribe አድርጉ ቻናላችን፣ ደግፉን፣ አግዙን። ከፍ ብለን ደግሞ ከፍ ያለ ነገር ደግሞ እናሳያችኋለን ብለን እናስባለን። ለዛሬው ይህን ይመስላል። ሳምንት በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ።